አዎ፣ ሽንት ቤታችን ሞላ እኮ ድርሹ።
እኔ አላምንም።
አይ
እና የሆነ ነገር አድርጉታ።
እየተመጠጠ ነው።
ከመቼ ጀምሮ ነው?
ሽንት ቤት ግን ጥቅሙን የምታውቂው ሲሞላ ነው። እና ሽንት ቤት የሚመጣው መኪና መጣና ለካ ከመምጠጡ በፊት መጀመሪያ ውሃ ይከትና እንትኑን ያማስለዋል።
አ አሃ አ ወይኔ በዛ
ሰፈሩ እኮ በአንድ እግሩ የሚቆመው ለዛ ነው።
ይበጠበጣል ለካ።
አዎ፣ አያቴ በር ላይ ቁጭ ብለው መኪናውን ይጠብቃሉ።
እንዴ አ
እያማሰለው ነው እና አቤት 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 እላለሁ እና ባለሙያው ማዘር እዛ ጋር ቆመው እንደው አቤት አቤት ከሚሉ ምን አለ መጥቶ ቢያግዙኝ ቢያማስሉልኝ ምን ኧረ እኔ አላማስልም። ምን አለ ቢያማስሉ ምን ችግር አለ? ጨው እንዳለው ቅመሹ ብትለኝስ? ጌትዬ ዘግንኖት ነው ፊትም ዞር። ትምህርት ቤት ላይ በጣም በሚገርምሽ ሁኔታ እንግዲህ ተማሪዎች የመጨረሻ ውጤት በሚወስዱበት ቀን እንግዳ ሆኜ ተጋብዤ ቁጭ ብያለሁ እና አንድ የተከበረ እንግዳ ከኛ ጋር ይገኛል ምናምን ብሎ እንደ ፕሮፌሰር ነኝ እንደ ዶክተር ነኝ እንደ ያልኩኝ እና ልጆቹ ቀልድ ለመስማት ሙዚቃ ለማየት ቸኩለዋል እና አንድ አስማት የሚሰራ ልጅ መጣ እና እሳት እንትን ላይ አጋለ።
አ okay አስተዋዋቂው እሺ አ okay አ አ
ህዝቡ ዝም ብሎ ያየዋል። ብረት ቢላዋ አጋለ እሳት ላይ እና አነሳ።
አ
ህዝቡ ዝም ብሎ ያየዋል። እጁን ወደ ላይ አረገ፣ ጭብጨባ ፍለጋ። ህዝቡ ዝም አለ።
okay
ላስ አረገው።
እሺ እሳቱን አ
ጭብጨባ ጫጫጫጫጫ። አሁንም ላስ አረገው። ጫብ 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 ጫብ። ህጻናቱ ሰልችቷቸዋል።
እሺ
ማለት የሚፈልጉት እነሱ ሌላ ነገር ነው።
አ okay
አንዱ ህፃን ከማል ቶሎ ቶሎ ላስና ወደ ዘፈናችን እንሂድ። አይስክሬም አረገው እንዴ።
ጥሩ አደረገ።
ካፌ አካባቢ ቁጭ ብዬ ከሆነች ልጅ ጋር፣ ልጅቷ ትሪ ሙልጭ ናት፣
አ ማለት
የንብላው ማህበር አባል ናትና፣
ትሪ ሙልጭ የሚባል ነገር አለ።
አዎ ትሪ ሙልጭ ይባላሉ።
እሺ አዎ ይገርማል።
ትሪ ሙልጭ የሚያደርጉ ማለት ነው። አዎ። እና ቁጭ ብለን የሆነ ሰውዬ በሚያምር አዲስ መኪና ራቫ ምናምን ይዞ ያልፋልና አየሁ ያን ሰውዬ ትለኛለች።
እሺ አ okay እሺ
አዎ የታባቱን ስማ፣ እኔ እኮ ነኝ ሚሊዮነር ያደረኩት።
ዋ
እንዴት አድርገህ ሲል ቢሊዮነር ነበር። አጫርሰ አጫርሰ እና ከዚች ልጅ ጋር እያወራን እንደ አጋጣሚ ሰውየውን አውቀዋለሁ እና አቶ ሰለሞን ይባላል እና በተለያዩ ጉዳዮች ላይ ስናወራ ምናምን ምናምን እሷም ጓደኛዋም ባሉበት እያወራን ነው።
አ አ okay እም አ
እሷም ጓደኞቿም በቃ አንድ አይነቶች ናቸው እና አዎ በጓደኞቿ ፊት እኔ ጓደኛዋን ወድጃታለሁ እና ጓደኛዋን እንድታጣብሰኝ ነው የመጣችው ራሱና ያው ወሬን ስጀምር ያው እኔ እንደ ሰሎሞን ትልቅ መኪና ባይኖረኝም ቆንጆ ቤት ባይኖረኝም ያው እኔ እንደ ሰሎሞን ብዙ luxury ቦታዎች ባልወስድሽም ያው እኔ እንደ ሰለሞን አሪፍ አሪፍ ነገር ባልገዛልሽም በጣም ነው የምወድሽ።
አ ተመሳሳይ አመለካከት። እም okay አ እሺ አ እም እ እም
በጣም ትወደኛለህ አለች።
አ
አዎ ስል የሰለሞንን ስልክ ስጠኝ። ከዛ ውሰጂ አልኩት ተናድጄ። ሰውየውን እኮ ከኔ እኩል ሊያደርጉት ነው። አዎ የአማርኛ እንትን ትዝ ሲለኝ ምንድነው የሆነ አንድ ነጭ ጓደኛ ነበረን እና እኛ ጋር ብዙ ቆይቶ ምናምን አማርኛ ለማስለመድ አንዳንድ ጥረቶች እያደረግን ነበርና ከረጅም ጊዜ ቆይታ በኋላ እስቲ አማርኛ ምን ምን ቃላት ትችላለህ?
እ okay አ እሺ okay
እስቲ ንገረን፣ ምን ምን ትችላለህ አልነው።
አ
መብራት የለም፣
ኔትወርክ የለም።
ውሃ የለም፣ ሌላስ? እንቃም፣ ሌላስ? አይቀንስም። እነዚህን ቃላቶች ነው የለመደው ማለት ነው።
ህዝቡ በደንብ ያዳምጥ ነበር ማለት ነው።
አዎ አዎ። አሁን ስመጣ አቤልና ክፌ አገኙኝና የሚያስቅ ነገር ነው የነገሩኝ።
አ እሺ
እና ማዘራቸው ናት እና ማዘር ለቅሶ ቤት ነጠላ አጣፍታ እየሄደች የሆነች ፍየል አለች እና ፍየላ እየተከተለች ነጠላዋን ትጎትትባታለች።
ማዘርጋ?
አዎ፣ እና አቤል ነው እና ማሚ ፍየሏ እኮ ያየሻት ነው ነጠላሽን እየበላችብሽ ነው። ቅጠሉን እናንተ ይዛችሁባት ምን ታርግ ብላችሁ ነው? ቅጠሉን እንደሆነ እናንተ ይዛችሁታል። አሁን ጾም ሊገባ ነው ድርሼ። አዎ፣ ከነገ ወዲያ ነገ አካባቢ እንደዚህ እንዴት ነው? ምን ታስቧል?
እኔ እንጃ ዜድዬ፣ ያው ኑሮ ራሱ ለእኔ ታውቀው የለ።
አዎ፣ እና ሴትይቷ ብዙ ጊዜ ጾም መያዣ ዶሮ ታርዳለች።
እሺ።
እና አንድ ዶሮ ነው የምታርደው። ብዙ ቤተሰብ ነው ያለው እና ቤተሰቡ ብዙ ከመሆኑም ባለፈ ብዙ ጊዜ ማክሰኞ ዕለት ነው ዶሮ የሚታረደውና በዓሉ ደግሞ ጾሙ ደግሞ ያው ከሮብ ጀምሮ ጾም ነው።
ውያ። ጾም ነው ያ።
አዎ፣ እና ልጆቹ ስጋ ስጋዋን ሮብ ይጨርሷትና መረቁ ለሮብ ይተላለፋልና ዛሬ ጾም ነው ያንን ዶሮ ወጥ ነው እንዳትበሉ ስል መጽሐፍ ቅዱስም ብሎ ስጋውን ነው መረቁን እኮ አላለም ብሎ መረቅ መረቁን ይበላሉ እና በጣም ያስቸግራሉ ልጆቹ ማለት ነው።
እሺ። እሺ። እሺ።
እና እናትየው በጣም ትቆጣለች። በፍጹም መረቁ አይበላም ምናምን በቃ ምናምን ስል አይ አንቺ ደግሞ አንድ ዶሮ አርደሽ ጾሙ ካልሽባ ሁለት ዶሮ ብታርጂ ሱባኤ ነው የምታስገቢን ምናምን እያሉ።
እሺ።
አዎ፣ ሰውየው ማለት ነው በጣም የሚስቱን እንደ ጦር ነው የሚፈራውና አዎ የምስኪን ሰው ከብት ማርባት ፈለገ እና ከብት ማርባት ይፈልግና ከብት ለመግዛት ወደ ገበያ ይወጣል እና ከብት እየመረጠ እንትን ነው የምፈልገው፣ በሬ ነው ለርቢ መሆን ለማርባት ነው የምፈልገው፣ በሬ ቆንጆ በሬ ስጠኝ ሲል ለርቢ ከሆነ ላም ነው የሚሻልህ።
ውያ። Okay።
ላም ትወልዳለች፣ ትበዛለች፣ ወተቷም ይገኛል፣ ብዙ ነገር አለ። ለርቢ ላም ነው። በሬ ለእርሻ or ደግሞ ለማጥቃት ምናምን ከሆነ ነው እንጂ ለርቢ ላም ነው የሚሻልህ።
ብዙ አይደለም
አይ አይ ለርቢ ነው ግን በሬ ይሁንልኝ፣ በሬ ነው የምፈልገው፣ በሬ ያራባለሁ። እንዴ በሬ እንዴት አድርገህ ታራባለህ?
እንዴ?
አይሆንም፣ አይሆን ነገር እኮ ነው።
እሺ።
በእናትህ ጌታ ምልህ ለምን አትሰማኝም? ሚስቴ ከሴት ጋር እንዳላይ ብላኛለች። እንግዲህ አንዳንድ ሚስቶች በጣም ሕግ የሚያጠብቁ ሚስቶች እባካችሁ እባካችሁ።
ሲያሳዝን።
ሰሞኑን ስልካችን በጣም ቆጠረ፣ ድርሹ ቆጠረ።
ቆጠረ። እሺ። እኔን።
አዎ እና በቃ father የመስመሩን ስልክ ሁላ ለማዘጋት እያሰበ ነው እና በጣም ደነገጠ።
እሺ። አ። አ።
ከምናስበው በላይ ነው የቆጠረው። እና እኔ ቤት አልውልም፣ በሞባይል ነው የምጠቀመው።
እም። አ። እሺ።
Father ም በቢሮ ስልክ ነው፣ mother ም እንደዛው በቢሮ ስልክ ነው። እና ልክ bill ኡ ሲመጣ father ደነገጠና መጣ ቤት።
ወይኔ። አ።
ስልክ ትጠቀሚያለሽ እንዴ አለ mother ን። ኧረ እኔ በቢሮ ስልክ ነው የምጠቀመው።
አ።
እኔም በቢሮ ስልክ ነው፣ ዘሪሁንም እንደሆነ ያው በራሱ በሞባይሉ ነው የሚጠቀመው ሲል ሰራተኛዋ እኔም እኮ በቢሮ ስልክ ነው የምጠቀመው አትልም? ምን ታካብዳለህ?
የቤቱ ስልክ እየጨበጨበች።
ያው የእሷ ቢሮ የኛ ቤት አይደል? እንደውም እኔ በሰራተኛ ዙሪያ እንደውም አጫውቼሽ ይሆናል አላውቅምና በጣም አሞኝ ነው እና አሞኝ ተኝቼ ዘሪሁን ምንም ነገር ስትሰጪው እየቀቀልሽ እያፈላሽ እንድትሰጪው ምናምን ተብላ ሰራተኛዋ፣ አዎ ምግብ ስላት አብስላ ውሃ ስላት አፍልታ ቀዝቅዛ ነው የምትሰጠኝ።
አ። እ። አ። እ። ትባላለች። አ።
እና ልወጣ እስቲ ጫማዬን ስጭኝ አልኳት።
Okay። እ።
እሺ ብላ የሆነ ኩንሽሽ ያለ የህፃን ጫማ ምንድን ነው አንቺ ስል አይ ሁሉን ነገር እኮ እየቀቀልሽ ስጪው ስለተባለ ስለቀቀልኩት ኩምሽሽ ብሎ ነው እንጂ እኮ ያንተ ጫማ ነው አትልም። ጫማሽ ተቀቅሎ ቢመጣ በካውያ ቂጣ ስትጋግር አግኝቻታለሁ። ካውያ ገልብጣ ቂጣ ስትጋግር ማለት ነው። ወይኔ አጎቴ ጥሩ ድር እንኳን ሳገባ እኮ አጎቴ ያረፈው ድር አወየው አጎታሌም አወየው አጎታሌም ያዘንኩት በሞትክ ነው ችግሩ ድንኳን አይደለም።
እሺ። እህ። ድንኳን አይደለም።
ለለቅሶ ድንኳንማ መስፍን የማይታማ ያመጣል ከደጃፌ ወየው አጎቴ ድጋፌ ወይ
ኦ።
አጎታችን በሚገርም ሁኔታ sister ጫማ ቤት ከፍታለች ሰሞኑን እና አዎ ጫማ ቤት ከፍታ አንዳንዴ እየሄደ ያግዛታል።
ወይኔ።
አዎ ጫማ መሸጥ ምን ማለት ሰው ማግባባት ይችላል እና ያገዛት እየሰሩ የሆነች ልጅ ሂሳብ ጎደሎ ሂሳብ ይዛ ትመጣና ውይ በእናትህ ጫማውን በጣም ወድጀዋለሁ ግን ትንሽ ገንዘቡ ይጎላል ምናምን ስትል ችግር የለም ችግር የለም ይዘሽ ሂጂ ብሎ ጠቅልል አድርጎ ሰጣት እና በአጎቴ ባህሪ ጫማ አንስቶ ያለ ገንዘብ በጎደሎ ሂሳብ መስጠት በጣም ገረመኝ።
በሽልማት ሰጠሽ።
በሱ ገብጋባነት ማለት ነው።
አዎ አዎ።
እና እንዴት ሰጣሃት ምናምን ስለው ዘርዬ አይዞህ አትደንግጥ፣ ሁለት ግራ እግር ነው ሰጠኋታል እና ስለው ቀኙን ፈልጋ ስትመጣ ቀሪው ሂሳቡ ይዛ ትመጣለች። አዎ ኑሮ በዘዴ ነው።
ወይኔ ክፋቱ። እሺ።
አዎ እና ገና ስመጣ ትራፊክ አስቆመኝ።
አ።
እንደ አጋጣሚ ሄልሜት በጣም ሙቀት ስለነበር ይዤው አላረኩትም እና አዎ ልክ አይደለሁም በእርግጥ እና አስቆመኝ።
አ። እሺ። አ።
ጥግ ያዝኩኝ ምናምን ሄልሜት አታረግም?
እ።
ይቅርታ አለቃ ሙቀት እኮ አሀ እኔ ይሄንን ኮፍያ ያራኩት ባርዶኝ ነው። አይ ይቅርታ ባልባል ና ና ና። ደግሞ ከዛ በፊት አሁን ከእሱ ከማግኘቴ በፊት ደግሞ አንድ ትራፊክ እንደዚሁ ቀጥቶኛል እዛው ማለት ነው።
እዛው ዛሬ ይገርማል።
አዎ
አንተ ራሱ አትማርም እንዴ? ምን አይነት ሰው
አዎ በቃ በዛም ብስጭት ጭምር ነውና እና ቻርጅ ተጽፎብኛል።
እሺ
ቻርጄን ሁላ አሳየሁት። እሱም ደግሞ እየጻፈ ነው እና ቻርጅ ላይ ደግሞ ቻርጅ አይጻፍም አይደል?
እሺ።
እና እየጻፈ ኧረ እባክህ እባክህ በቃ አትቅጣኝ ምናምን ነገር አልኩት። የለም የለም አንተ ማን ስለሆንክ ነው ምናምን ነገር አለ። አይ በቃ አሁን ቻርጅ ተጽፏል። በቃ ይሄንንም ቻርጅ ትወስዳለህ፣ ያኛውንም ቻርጅ። እንዴ ቻርጅ ላይ ቻርጅ የት ሀገር ነው ተጽፎ ደግሞ የሚያውቀው? አሪፍ ይሆንልሃል፣ turbo charge ይሆንልሃል አለ። Turbo charger ኤን ይዤ መጥቻለሁ። ለማንኛውም
ኮሜዲያን ሴዶ ዲሹ ዳና አብረን ከዋናው ስቱዲዮ ከእናንተ ጋር ቆንጆ ቆይታ አድርገን ነበረ።
ሁሌም እንደምንላቸው class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዘዶ ራሱ።
ትራስ ያለው በትራሱ፣ አሃ ዜዶ ራሱ እንላለን።